እልል በሉ ተገኘ መስቀሉ።
ክቡራን ተመልካቾቻችን በድጋሚ እንኳን ለ2017 ዓመተ ምህረት የመስቀል በዓል በሰላም አደረሳችሁ እንላለን። እንግዲህ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ የሚደርሰው ልዩ የበዓል ፕሮግራማችን አሁንም ሞቅ ደመቅ እንዳለ ወደ እናንተ መድረሱን ይቀጥላል። ቀደም ሲል እንግዲህ ባልደረባችን የምስራች አጥናፍ ያዘጋጀችውን የመስቀል በዓል ሃይማኖታዊ ትውፊቱ ምን ይመስላል የሚለውን አስቃኝታን ተመልሳለች። አሁንም ሌሎች መሰናዶች ተመልካቾቻችን መድረሳቸውን ይቀጥላሉ።
ጤና ይስጥልን ተመልካቾቻችን፣ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። በሀገራችን ከሚከበሩ የአደባባይ በዓላት አንዱ መስቀል ነው። የመስቀል በዓል ሲከበር ኢትዮጵያውያን ብቻ ሳይሆኑ ከተለያዩ የዓለም ሀገራት አቅደው አስበውና ተዘጋጅተው ለመታደም በርካቶች ይመጣሉ ወደ አዲስ አበባ። በዓሉ የኢትዮጵያ ብቻ አይደለም፣ የዓለም በዓል፣ የዓለም ቅርስ ሆኖ ተመዝግቧል። በ2006 ዓመተ ምህረት በዩኔስኮ መመዝገቡ ምን ጠቀሜታ አስገኘ? ሌሎች ቅርሶችንስ ለማስመዝገብ ጥረቱ ምን ያህል ነው? መስቀል ምን ያህል ቱሪስቶችን የመሳብ አቅም አለው? በሚለውና በተዛማጅ ጉዳዮች ዙሪያ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ከፍተኛ የቅርስ ጥናትና ተመራማሪ የሆኑት መምህር መክብብ ገብረ ማርያም ናቸው። መምህር መክብብ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
በጣም አመሰግናለሁ መምህር። እንግዲህ ወደ ቀዳሚው ጥያቄያችን እናመራለን። ቀዳሚ የማደርገው ጥያቄ ምንድን ነው? አገራት የሚዳሰሱና የማይዳሰሱ ቅርሶችን በዩኔስኮ የማስመዝገባቸው ጥቅሙ ምንድን ነው? ለሀገራቱ ብሎም ለዓለም ምን ጥቅም ያስገኛል? ምን ፋይዳ ያለው በሚል ነው ለማስመዝገብ የተለያዩ ጥረቶች ሲያደርጉ ሲደክሙ እናያለን። ኢትዮጵያም እንደዛው ነው። የእኛን ወደ በኋላ ላይ እንመጣበታለን። እስኪ ከዚህም ጀምር።
አመሰግናለሁ። እንግዲህ አሁን በዚህ በታላቁ የመስቀል በዓል ወቅት ስለዚህ አጀንዳ መነጋገር ትልቅ ትልቅ አክብሮት እንድንሰጥ ያደርገናል፣ ለሚዲያው ማለት ነው። ምክንያቱም ኢትዮጵያ ለዓለም የምትተርፍባቸው ቅርሶች አሏት። አይደለም ለሀገሯ፣ አይደለም ለአፍሪካ፣ ለዓለም ዓለምን ልታስደንቅባቸው የሚችሉ ቅርሶች አሏት። እነዚህ ቅርሶቿ ደግሞ በዓለም ደረጃ በአሁን ሰዓት በቱሪዝም ዘርፉ ከፍተኛ ደረጃ የደረሱት ራሳቸው የሌላቸው ቅርሶች ናቸው፣ ኢትዮጵያ ውስጥ ያሉት ማለት ነው። እንግዲህ ከእነዚህ ውስጥ ደግሞ የአደባባይ በዓል የምንለው ይህ የመስቀል በዓል ነው። አንዱ የደመራ በዓል ነው። ሁለተኛ ደግሞ ሕዝቡ በየብሔረሰቡ የሚያከብረው የመስቀል ባህላዊ በዓል ነው። ባህሉ፣ አከባበሩ። ስለዚህ ሁለቱ ተደምሮ ነው የመስቀል የሰው ልጆች ወካይ ግዙፍነት የሌለው ወካይ ቅርስ ተብሎ የማይዳሰስ ተብሎ በዓለም በዩኔስኮ ለመመዝገብ የቻለው። እንግዲህ እንደምናየው ደመራው መላው የከተማችን ነዋሪዎች ቀደም ሲል በነበረው በነገስታቱ ዘመን ነው የተጀመረው። በተለይ በ19ኛው መቶ ክፍለ ዘመን በዳግማዊ ምኒልክ ዘመነ መንግስት ነው። በልጅ ኢያሱም ጊዜ እንደዚሁ ሲከበር ነበር። ከዛ ተፈሪ መኮንን ፉላ እየሄዱ ፉላ ሜዳ የሚባለው ቦታ ሲያከብሩት ነበር ይሄ የደመራ በዓል። እንዲህ እንዲህ እያለ ደግሞ ወደ ዳግማዊ ምኒልክ አደባባይ የሚባለው ቦታ ላይ ወደዛ እያደገ እያደገ ከዛ እስጢፋኖስ አደባባይ በሚል ከዛ እዚህ መስቀል አደባባይ መጣ። በደርግ ዘመን ነው ተመልሶ አብዮት አደባባይ ተብሎ ከዛ በዘመነ ኢህአዴግ ደግሞ በ1984 ዓመተ ምህረት የመስቀል ደመራ በዓል ወይም አደባባዩ ራሱ የመስቀል አደባባይ የሚል ክብር ተሰጥቶት ሲከበር የኖረው ማለት ነው። ይሄ የአደባባይ በዓል አደባባይ ላይ ኢትዮጵያውያን ነፃ መሆናቸውን፣ ኢትዮጵያ ነፃ ሀገር መሆኗን፣ ኢትዮጵያ የሃይማኖት ሀገር መሆኗን፣ ኢትዮጵያ ሁሉም ተከባብሮ ተቻችሎ የሚኖርባት ሀገር መሆኗን፣ ይህ በዓል ደግሞ ይህንና ሌሎችም በዓል ደግሞ ህዝቡ ሁሉም የኔ ነው እያለ በጋራ አክብሮ ጠብቆ ያቆያቸው ወይም ያቆየው በዓል መሆኑን ይሄ ሁሉ ያውቃል። እንግዲህ ይሄንን ለብዙ ጊዜ ይሄ በዓል ሲከበር ከቆየ በኋላ ይህንን የሚመለከታቸው የባህልና ቱሪዝም ሚኒስቴር በወቅቱ ይሄ በዩኔስኮ መመዝገብ አለበት በሚል መነሻው አማራ ክልል ሆኖ ከዛ በኋላ የዚህ የቅርስ የሚመለከታቸው የቱሪዝም የሚመለከታቸው አካላት ውይይት አድርገው ጉዳዩ ለሚመለከተው ለዩኔስኮ አቀረቡ ማለት ነው። እና ለዩኔስኮ ሲቀርብ አንደኛ የጽሁፍ መረጃ ይቀርባል፣ ሁለተኛ የቪዲዮ መረጃ ይቀርባል፣ ሶስተኛ የፎቶ መረጃ ይቀርባል። ሌሎችም ተዛማጅነት ያላቸው ትርክቶች፣ በእውነት ላይ የተመሰረቱ ትርክቶች ተያይዘው ይቀርቡና ከዛ ይህ በዓል ወይም እንደዚህ አይነት መሰል የሆነው በዓል economical ፋይዳው ምንድን ነው? ምን ኢኮኖሚ ሊያመጣ ይችላል? ምን የገጽታ ግንባታ ሊፈጥር ይችላል? ምን ማህበራዊ ፋይዳ ሊፈጥር ይችላል? ሀገሮችን እንዴት ማስተሳሰር ይችላል? እንዴት ሰላም ማምጣት ይችላል? እንዴት የሀገርን ደህንነት ማስጠበቅ ይችላል? የሚሉ ነገሮች በተለያየ angle ይታያሉ ማለት ነው። እና ለዓለምስ ምንድን ነው የሚሰጠው? ዩኔስኮ ውስጥ ቢመዘገብ ቱሪስቶቹ፣ የዓለም ቱሪስቶች ሊያገኙት የሚችሉት ነገር ምንድን ነው የሚለው ነገር በተለይ የቱሪዝም ፖሊሲና የባህል ፖሊሲ መነሻ በማድረግ በዓላቱ እንዲመዘገቡ ተመቻችቶ እንዲዘጋጅ ተደርጓል ማለት ነው። እና የመስቀል ደግሞ 2006 ሲመዘገብ ግዙፍነት የሌለው የሰው ልጆች ወካይ ቅርስ ወይም የማይዳሰስ የሰው ልጆች ወካይ ቅርስ፣ በእንግሊዝኛው intangible ነው የምንለው። ይህ በዓል ለብዙ ዓመታት በተለይ በገጠሩ የሀገራችን ክፍል የሚገርም ነው። ድሮ እኛም በእድሜያችን እንደደረስንበት የሃይማኖት ነበረ የሚመስለን ማለት ነው። ምክንያቱም በገጠር ለምሳሌ የልጆች ደመራ ይባላል፣ የሽማግሌዎች ደመራ ይባላል፣ በየቋንቋው እንትን ይደረጋል። ጥንት ደግሞ የዘመን መለወጫ ተብሎ ሁሉ ደመራ ይበራ ነበር። በተራራዎች ደግሞ ላይ እንደዚህ የሀገር ደህንነት ለመጠበቅ እንደዚህ አንድ ጠላት ሲገባ ወይም የሆነ ነገር የጋራ ተነጋግረው አንድ ጠላት ከሀገር ውስጥ ለማስወጣት ሲፈልጉ ደመራ እያበሩ በል ያዘው፣ በል ነቀው፣ በል አስወጣው፣ እንደዚህ ሚስጥራዊ የሆነ የመወያያ እንትን ነበረ። እና አሁን መጨረሻ ላይ ወደ ሃይማኖታዊ እንትኑ ሲገባ ለምን ሃይማኖታዊ ብቻ ፋይዳው ይታያል? ስለዚህ በዚህ በዓል ሙስሊሙ፣ ክርስቲያኑ፣ ፕሮቴስታንቱ፣ መካነ ኢየሱስ፣ ሙሉ ወንጌል፣ ሰባት ቀን አድቬንቲስት ለምን ሁሉም ስለሚመለከታቸው ነው ምጠቅስልህ ማለት ነው፣ የኔ አይደለም እንዳይል ስርዓቱ ያሬዳዊ ዜማው፣ የሊቃውንቱ የወረቡ፣ እንደገና ደግሞ በአፄ ኃይለሥላሴ ጊዜ ደግሞ የሚገርም ነገር፣ በጣም የሚገርም የኢትዮጵያ ስልጣኔ ከየት ወዴት በሚል በልዩ ትርኢት ስዕል እየተሳለ ስልጣኔው ከየት ጀምሮ ወዴት ደረሰ፣ መጀመሪያ በእግር እንዴት ነበረ ሰው ሲጓዝ የነበረው፣ ከዛ በኋላ ደግሞ በግመል እንዴት ነበረ ጉዞ ያደረግ የነበረው፣ ከዛ በፈረስ እንዴት ነበረ ጉዞ ያደረግ፣ እንዴት አድርጎ፣ ከዛ ባቡር፣ ከዛ በኋላ ትራንስፖርት እንዴት አድርጎ፣ ከዛ አይሮፕላን።
ወረቡ፣ ሽብሻቦ።
አየው ይሄ ሁሉ የኢትዮጵያ ስልጣኔ በዛ ደመራ ትርኢት ይታይ ነበር።
እሺ፣ እስቲ ወደ ሁለተኛው ጥያቄ እንሄድና ወደ ዩኔስኮ ጋር እንምጣ። ቅርሶችን በዩኔስኮ ለማስመዝገብ መሟላት ያለባቸው መስፈርቶች ምንድን ናቸው? በዚህ ረገድ ኢትዮጵያስ እስካሁን ድረስ በርካታ ቅርሶችን አስመዝግባለች። በቀጣይም ለማስመዝገብ በፌዴራል ደረጃ ብቻ ሳይሆን በክልልም የተለያዩ የዘመን መለወጫ በዓላትን ለማስመዝገብ በዚህም በዚያም ጥረት እየተደረገ ነው።
እስቲ ከዚህ ጋር ተያይዞ የሚሉን ነገር ካለ
ኢትዮጵያ እንግዲህ እስካሁን ድረስ
እና መስፈርቶቹስ ምንድን ናቸው በዩኔስኮ ለማስመዝገብ?
የቋሚ ቋሚ ቅርሶች አሉ ያስመዘገበቻቸው የማይዳሰሱ ግዙፍነት የሌላቸው የሰው ልጆች ወካይ ቅርስ የሆኑ ቅርሶች አሉ። ሌሎች ደግሞ ተንቀሳቃሽ ቅርሶች እንደዚህ አስመዝግባለች። ወደ 15 ይሆናሉ እንግዲህ
ተንቀሳቃሽና ማይንቀሳቀስ
ቋሚና የማይዳሰስ ግዙፍነት የሌላቸውን፣ ተንቀሳቃሾቹ ማአት ናቸው፣ በጣም ብዙ ናቸው። ስለዚህ ምንድነው መስፈርታቸው የሚለው ነገር መጀመሪያ ከመቼ ጀምሮ ነው እነዚህ ነገሮች መከበር የተጀመሩት?
እድሜያቸው።
እድሜያቸው እንትን ይደረጋል። ሁለተኛ ይህንን ታሪካዊ የሆነ ቅርስ ያቆየው ማን ነው? ይሄ ታሪካዊ ቅርስ እዚህ ዘመን ድረስ ሲመጣ ምን ምን ነገሮችን ሲያስተሳስር ነበር? ማንን ተጠቃሚ ሲያደርግ ነበር? ምንስ ስነ ልቦናዊ ጥቅም ነበረው? ስነ ልቦና ማለት አይተህ ውስጥህ የሚረካበት ማለት ነው። ሌላኛው ከታሪክ አንጻር ምንድን ነው ያለው ፋይዳ? Economically ፋይዳውስ ምንድን ነው የሚሉ ነገሮች፣ ለዓለምስ የሚሰጠው ድርሻው ምንድን ነው? ለዓለም የሚሰጠው ጠቀሜታ ምንድን ነው? ብንመዘግበው ዓለም በዚህ ቅርስ ምንድን ነው ተጠቃሚ ሊሆን የሚችለው? ዓለም እንዴት ነው ዓለምን ሊያስተሳስር የሚችለው የሚሉ ነገሮች ይታያሉ ማለት ነው። ስለዚህ አሁን በከተማችን በአዲስ አበባ ከተመዘገቡ ቅርሶች ውስጥ አንዱ ለምሳሌ የኦሮሞ የገዳ ስርዓት፣ እኔም ኮሚቴ ስለነበርኩ ማለት ነው። አፍሪካ ህብረት እዚህ የነበረ ሲመዘገብ የነበረው እና የኢሬቻንም እዚህ ውስጥ ያካትታል። በነገራችን ላይ የገዳ ረዥም ዘመን የአስተዳደር ስርዓት ልክ ይህንን ደግሞ ከዚህ ጋር ደግሞ ተሳስሮ የገዳው ስርዓት ደግሞ more እንዲያድግ እንዲተዋወቅ ደግሞ የሚያደርገው ክንዋኔው ላይ ምን አለ? ኢሬቻ አለ፣ ፌስቲቫሉ ማለት ነው። እና ልክ አሁን እኛ ደመራ ብለን የመስቀል በዓልን የየባህሉን እንደምንፈልገው ሁሉ የገዳ ስርዓትን ብለን ደግሞ ኢሬቻን እንላለን። ምክንያቱም የተሳሰሩ ነገሮች ስለሆኑ በዚህ ላይ role ያላቸው ናቸው። ይህንን የኢሬቻውን በዓል ተዋናይ ሆነው የሚያከብሩት ማለት ነው። ስለዚህ ይህ የገዳ ስርዓት በከተማችን አዲስ አበባ ሲከበር እኛ ኮሚቴ ሆነን ስንሰራ በጣም የሚገርም ነገር እኛ ከተደሰትነው በላይ አፍሪካውያን ተደስተዋል። ለምን? አፍሪካውያን እንዲሁ ይወዳደራሉ። እኛ ዛሬ ያው ኢትዮጵያ እንዲህ ስለምንል ነው እንጂ የኛ ነገስታት የኛ መሪዎች እኮ አፍሪካን ጭምር መምራት ነበር የሚፈልጉት። የሚገርም ነገር ብዙ ታሪኮችን ሳነብ የኛ መሪዎች አሁን እንደነ አፄ ቴዎድሮስ የመሳሰሉት፣ እንደነ ዳግማዊ ምኒልክ የመሳሰሉት በተለይ ከአድዋው በኋላ ኢትዮጵያ አፍሪካንም ጭምር መምራት መግዛት ትችላለች፣ ማስተዳደር ትችላለች ተብሎ ባላት ችሎታ ማለት ነው እና ይታሰብ ነበር። ስለዚህ ምንድነው ያላቸው ፋይዳ የሚለው ነገር እነዚህ አጠቃላይ የመልካም ገጽታ ግንባታዎች ናቸው። በቃ ገጽታህን የተደበቀው ማንነትህን ዓለም እንዲያውቅልህ።
እስቲ እንግዲህ አሁን በዩኔስኮ ለመመዝገብ እነዚህን ማሟላት አለበት ተብሏል። ሌላው በዩኔስኮ የሚመዘገቡ ቅርሶች ቱሪስቱን ከውጭ ከመሳብ ባለፈ፣ ገቢ ከማስገኘት ባለፈ የሀገር ውስጥ ጎብኚውን በማብዛት፣ ቁጥሩን በማብዛት የህዝብ ለህዝብ ግንኙነት ከመፍጠር፣ ከማስተሳሰር፣ አንድነቱ ከማጠንከር አንጻር ያለውስ ጠቀሜታ እንዴት ነው የሚታየው?
በመጀመሪያ ደረጃ የሀገር ውስጥ ቱሪዝም የሚባለው እኔ ካለኝ ተሞክሮ አንጻር ቀደም ሲል ያው እንደነገርኩ 1990 ነው የባህል ፖሊሲ የጸደቀው፣ 2001 ነው የቱሪዝም ፖሊሲ የጸደቀው። እነዚህ ፖሊሲው ከጸደቀ በኋላ በምንድን ነው የሚተገበሩት፣ በምንድን ነው ተፈጻሚ የሚሆኑት ሲባል እንግዲህ አንደኛ የሀገር ውስጥ ቱሪዝምን ማስፋፋት ነው። ሁለተኛ ደግሞ የውጭ ቱሪዝምን ማስፋፋት ነው። በሀገር ውስጥ ቱሪዝም እንዴት ነው ማስፋፋት? ትውልዱ አገሩን እንዲያውቅ ነው። አገርን ማወቅ ከአካባቢ ይጀምራል ነው። አካባቢያችን በተለይ ኢትዮጵያ፣ በተለይ አዲስ አበባ እንበል፣ ክልል እንሂድ፣ የተለያዩ አካባቢያችን አገሮች የአካባቢያችን መሬቶች ቅርስ ናቸው ማለት ትችላለህ። አሁን ትግራይ አካባቢ ብትሄድ እንዲህ ብትቆፍረው ውስጡ ቤተ መንግስት ነው የምታገኘው። አማራ ክልል ብትሄድ፣ ኦሮሚያ ብትሄድ፣ በዚህ በደቡብ ብትሄድ፣ የተለያየ ቦታ ኢትዮጵያ አጠቃላይ geographical አቀማመጧ የምታየው ሐይቁ፣ ወንዙ፣ ሸንተረሩ፣ ሸለቆ ይህ ሁሉ የምታየው፣ እንደገና ደግሞ በወራት ደግሞ ስታያቸው ወራት ጠብቀው ደግሞ የሚመጡ፣ አሁን መስከረም ነው አደለ? አሁን የመስቀል መስከረም በአበባው ሰርግ በጭብጨባው ነው የሚታወቀው ይባላል። እና አሁን መስከረም ሲሆን ደግሞ ወፎቹ ራሱ ስታያቸው ሲናወጡ ከዛ ከቦታ ወደ ቦታ፣ የሰማዩ ጥራቱ ደግሞ የሐይቁ ጥራቱ፣ የወንዙ ጥራቱ፣ የወፎቹ ድምፅ፣ የሰው ደግሞ ከቦታ ወደ ቦታ መንቀሳቀስ፣ እያንዳንዱ ይሄ እጽዋቱ ምኑ ሽታው ጫካ ስትገባ እነዚህ ነገሮች ሁሉ የምታይበት ነው። Okay፣ በጣም ይህንን ደግሞ አይተ የምትረካበት ነው፣ የምትደነቅበት ነው ማለት ነው።
አዎ፣ እነዚህን እንግዲህ ለመደነቅ ምን ሲል ሰዎች ከቦታ ቦታ ይሄዳሉ።
እውነት ነው።
ይሄ መሄዳቸው የሚፈጥረው አንድነት።
እና አዎ አንደኛ እነሱ ጋር የሌለ ነገር እዚህ ስላለ ነው። ስላለ ሰዎች ከአካባቢ ተነስተው ወደ አንድ አካባቢ ሲሄዱ ሄደው ሲመለሱ ደስታን ያገኛሉ፣ ታሪካቸውን ያውቃሉ፣ ሀገራቸውን ይወዳሉ፣ ተተኪ ያፈራሉ ማለት ነው። ተተኪ ያፈራሉ። እና ሰው ካላየ፣ ካልሄደ፣ ካልተጓዘ ምን ይናገራል? ምን ይጽፋል ስለ ሀገሩ? እኛ ለምሳሌ እንደ አዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አጠቃላይ አመራሩና ሰራተኛው በየአመቱ ከአካባቢ ተነስቶ ከአዲስ አበባ ተነስቶ የተለያየ ክልል የመሄድ እንትን እንዲኖረው ባህል እንዲኖረው የሀገርን ወክለው የሚል አቋቁሞ ከዛ በኋላ መመሪያና ደንብ አዘጋጅቶ ሁሉም ቢሮዎች ሁሉም ተቋማት እንደዚሁ እንዲሄዱ ነበረ ሲሰራ የነበረው ማለት ነው። እና ይሄ ደግሞ ምን ፈጠረ? በሚኒስቴር መስሪያ ቤት በል በከተማ ደረጃ ባሉ ቢሮዎች በል በጣም መነቃቃት ፈጥሮ ነበረ። Even ደርግ እንዳውም ስራዬ ብሎ ያስጎበኝ ነበር። የደርግ መንግስት ራሱ ማለት ነው። በጣም እንትን ያደርግ ነበር፣ ትንሽ ያነሳሳ ነበር። እና ከዛ በኋላ ተቋማት ምንድነው እነዚህ ሀገርን ወግ ክበባት ድጋፍ ይፈልጋሉ፣ ትራንስፖርት ይፈልጋሉ፣ የውሎ አበል ይፈልጋሉ እና መዝናኛ ያው ተዝናንተው እቃ ገዝተው ምናምን እንደዚህ መምጣት አለባቸው። እና እንደዚህ አይነት ነገሮች ተቋማቱ በጀት የመያዝ እንትን አናደርግም ሲሉ የሀገርን ወግ ክበብ ምን እየሆነ መጣ? እየቀዘቀዘ እና ቁጥሩም እየቀነሰ መጣ። እና ትልቁ ነገር ሰው ሀገሩን እንዲያውቅ ነው፣ አካባቢውን እንዲያውቅ ነው። አካባቢውን ካወቀ ደግሞ ታሪክ ያውቃል ማለት ነው። ሌላኛው የውጭዎቹ ደግሞ ኢትዮጵያ ውስጥ በጣም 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 የሚገርም ታሪክ የሚገርም ቅርስ ነው ያለው ኢትዮጵያ ውስጥ። አሁን አዲስ አበባ ላይ የሚመጡ ቱሪስቶች መጀመሪያ የሚመጡት ሲመጡ የሚጎበኙት የት ነው? ጊዮርጊስ ነው። ለምን? ብዙ ስለተጻፈ በዓለም ታሪክ ዝናው የታወቀ ስለሆነ የጊዮርጊስ ገነተ ጽጌ ቅዱስ ጊዮርጊስ የሚባለው ከአድዋ ጋር ተያይዞ ማለት ነው። አንዱ ሃይማኖታዊ እንትኑን ፈልገው የሚመጡ አሉ። ሁለተኛ ታሪኩን ፈልገው የሚመጡ፣ ሶስተኛ ነፃነታቸውን በተለይ አፍሪካ ሀገሮች በቃ ኢትዮጵያ ሄጄ አፍሪካ ነፃ ሀገር ነበረች፣ ማንም ሊደፍራት የማይችል ሀገር ናት እና ማረጋገጫው ኢትዮጵያ ናት እያሉ ያቺ ኢትዮጵያ የምትባለው አድዋ በአድዋ ድል ላይ ነጮችን ያሸነፈች ሀገር even ተወውና እኮ ከተማዋ እኮ ገና ልማት ስትጀምር እኮ በነጮች ነው የተሰራችው። ነጮች ተቀጥረው እኮ ነበር ሲሰሩ የነበረው። ነጮችን ቀጥራ ስታሰራ የነበረች ሀገር ናት። ነጮችን የኛ መሪዎች እኮ ነጮችን ቀጥረው ሲሰሩ የነበሩ ናቸው። ችግር ሲያጋጥማቸው የሀብት ችግር ሲያጋጥማቸው ዶላር ስትረዳ የነበረች ሀገር እነ ደቡብ ኮሪያን የመሳሰሉ ስትረዳ የነበረች ሀገር ናት። እነ ዩጎዝላቪያን ስትረዳ የነበረች ሀገር ናት። እና እንደዚህ አይነት ነገሮች እግረ መንገዳቸውን አገሪቷ ምን አላት፣ okay ምን አላት፣ እንደገናስ ደግሞ እዛ ብንሄድ ምን እናገኛለን፣ ምን እንጠቀማለን፣ ምን አይተን ምን ጽፈን ረክተን እንመጣለን፣ እኛ ጋር የሌለ እነሱ ጋር ምን አለ፣ ምን ያህልስ የቆይታ ጊዜያችን ልናራዝም እንችላለን የሚለው ነገር በዛ መልኩ እንትን አድርገው ነው ብዙ ገንዘብ አውጥተው የሚመጡት።
አሁን አዲስ አበባ ላይ ሌሎች ክልሎች ላይ የማታገኛቸው እጅግ ብዛት ያላቸው ሙዚየሞች አሉ። አሁን ወደ 20 ምናምን በላይ ሙዚየሞች አሉ። እኛ ግን እነዚህን በዘመናዊ የቴክኖሎጂ መሳሪያ ለማስተዋወቅ፣ okay፣ ዓለም እንዲያውቃቸው፣ በቀጥታ ስርጭት እነዚህም ቅርሶች እንዲተዋወቁ ለማድረግ ምን ያህል እየሰራን ነው? ከቱሪስት company ዎች፣ ከውጭ የቱሪስት company ዎች አሁን እነሱ እዚህ ይመጣሉ፣ መረጃቸውን እንወስዳለን። ከዛ በኋላ እነሱ ደግሞ የቤት ስራ አንሰጣቸውም። ይመጣሉ፣ ይጎበኛሉ፣ ይከፍላሉ። ከዛ በኋላ አድንቀው ምናምን ይሄዳሉ። የቤት ስራ አንሰጣቸውም። አገራቸው ያሉ የቱሪስት company ዎች ከኛ ቱሪስት company ዎች ጋር contact በማድረግ እነሱ ደግሞ እነዛ ቱሪስቶቹ ደግሞ መጥተው የበለጠ እንዲጎበኙ የማስተሳሰር ስራ፣ አዎ አንድ በል።
በርካታ ቱሪስቶች ወደ ሀገር እንዲመጡ የማድረግ ስራ መስራት ይጠይቃል ነው የሚለው።
ሁለተኛ ደግሞ በዘርፉ ላይ ደግሞ ብዙ ሰው መሰማራት መቻል አለበት። እንግዲህ ነጋዴ ስትለው እለት እለት የሚያገኘው ትርፍ ነው እንጂ ነገ ላገኝበት እችላለሁ ብሎ አይደለም። ግን ከሀገርህ ጋር ተያይዞ፣ ከገጽታ ግንባታ ጋር ተያይዞ የምትሰራው ስራ ዛሬ ባታተርፍበት ነገ ታተርፍበታል እና
የረጅም ጊዜ ኢንቨስትመንት። አዎ።
ልክ ነው፣ በዚህ ልክ ነው። እና አገርህ ምን ያህል ልትተዋወቅ ቻለች በአንተ በመስራት የሚለው ነገር ነው። እና ብዙዎቹም ጀግኖች አባቶቻችን አርበኞች የምንላቸው በተለያየ ጊዜ የሆነ ነገር ሂሳብ አስበው አይደለም ራሳቸውን መስዋዕት የሚያደርጉት እና ብቻ አገሪቷ ነፃ እንድትሆን ነው ሲሰሩ የነበረው ማለት ነው። በዛ ልክ ነው ማሰብ ያለብን።
እሺ መምህር መክብብ በጣም አሪፍ ትንታኔ ነው የሰጡን። በጣም አመሰግናለሁ። እስቲ እንዳው ከጥያቄያችን ደግሞ ወጣ እንበልና የቱሪዝም ባለሙያ ኖት፣ እንዲያው ለበዓላት ያሎት ስሜት እንዴት ነው የሚገለጸው? እስኪ የመስቀልም በዓል ይሁን ሌላም በዓል ይሁን ስለ በዓል።
አመሰግናለሁ። እንግዲህ እኔ መጀመሪያ በአዲስ አበባ ባህልና ቱሪዝም ቢሮ፣ ዛሬ ባህል ኪነ ጥበብና ቱሪዝም ቢሮ ነው የሚባለው። አዲስ አበባ ባህልና ቱሪዝም ቢሮ በሚባልበት ወደ 2003 አካባቢ ጀምሮ እስከ 2008 ምናምን general promoter ነበርኩ። አጠቃላይ የ general promotion ማለት የቱሪዝም እና ባህልና ቱሪዝም የተሳሰሩ ነገሮች ናቸው። አገርህን ስታስተዋውቅ ባህልህን ሆነህ ነው። እኔ አሁን ብዙ ጊዜ የማየው ነገር ቅር የሚለኝ ነገር አለ። ከኔ ምሳሌ ባነሳልህ ለምሳሌ በእኔ እደሰታለሁ፣ ሁሉም እንደኔ ቢሆን ግን እላለሁ። እኔ አሁን ስለ ሀገሬ ሳወራ እንደዚህ ሆኜ የሀገሬን ባህላዊ ልብስ ለብሼ ባወራ ደስ ይለኛል። ይሄ ነው። ምክንያቱም ኢትዮጵያ ማለት እቺ ናት፣ ትርፋችን ነው። ይሄ ያለን እኮ ይሄ ነው። እኛ ማለት የምናስቀጥለው እኛ ነን። እኛነታችን የምናስቀጥለው እኛ ነን። በእኔ ያምራል። እኔ ስናገር አድማጩ ደስ ይለዋል። ለምን? አገሩን ነው እያየ ያለው። እና ቀደም ሲል የነበሩ መሪዎቻችን በበዓል ወቅት በቦታው ሲገኙ የኢትዮጵያን ባህላዊ ልብስ ለብሰው ነው የሚገኙት። ከዛ ምን ያደርጋሉ? መልእክት ያስተላልፋሉ። ምን አይነት መልእክት? ስለ ኢትዮጵያ ያላቸው ራዕይ ሁሉ ይናገራሉ። እዛ ላይ ይናገራሉ። አገራችንን መጠበቅ እንዳለብን፣ አገራችንን ማልማት እንዳለብን፣ አገራችንን መርዳት እንዳለብን፣ አገራችን ምን ደረጃ ላይ መድረስ እንዳለባት ይናገራሉ። እያንዳንዷን ተጽፎ ታነባለህ። አሁን library ብትገባ እያንዳንዱ በጋዜጣ አለ፣ እያንዳንዱ በመጽሐፍ አለ። የሚገርም ቪዲዮ ብትከፍት አሁን ታገኛለህ እንደዚህ አይነት ነገሮች። ይሄ ነው አሁን ትውልዱ ይሄ ነው። አሁን በዓል ሲመጣ በበዓል ወቅት ባህላዊ ልብስ ለብሰህ ነው መገኘት ያለብን። እኛ አሁን ከተማችን እጅግ የታደለች ናት። አሁን አዲስ አበባ ላይ መሪዎች በተገኙበት ሌሎች እንኳን የማያገኙት እድል እኛ እድለኛ ነን ማለት እችላለሁ። አሁን የመስቀል ደመራ በዓል መሪዎች መጥተው እዛ መልእክት ያስተላልፋሉ። የጥምቀት በዓል መሪዎች በዓል መልእክት ያስተላልፋሉ። የኢሬቻ በዓል መሪዎች ያስተላልፋሉ። የፍቼ ጨምበላላ ደግሞ እንደዚሁ። ሌሎችም እኮ ከተማ ላይ ማክበር ይችላሉ። ከተማቸው ነዋ። አዲስ አበባ እኮ የኢትዮጵያ የብሔር ብሔረሰቦች ዋና ከተማ አይደለም፣ የአፍሪካ የዲፕሎማሲ ከተማ እኮ ናት አዲስ አበባ። ስለዚህ ሁሉም እኮ አዲስ አበባ እኮ የነሱ ናት። መጥተው እኮ ማክበር ይችላሉ። ምንም አያስፈልግም እኮ መጋበዝ አያስፈልግም። የነሱ ከተማ ናት እኮ። እና በዚህ ከተማ ላይ እቺ ከተማ ደግሞ እንድትደምቅ፣ እንድትዋብ፣ የቱሪዝም መስህብ እንድትሆን፣ ኢትዮጵያ ማናት የሚለውን ነገር ማሳየት የምንችለው እንደዚህ ሆነን ደምቀን ስንገኝ ነው ማለት ነው።
ቀደም ወዳለ ወደ መስቀል በዓል አከባበራችን እና እስቲ መስቀል በዓል እንግዲህ የዓለም ቅርስ ተብሎ በ2006 ተመዝግቧል። 10 ዓመት ማለት ነው ዩኔስኮ ከመዘገበው። መመዝገቡ ምን ጥቅም አስገኘ? ከጥቅም አንጻር ስናየው
መመዝገቡ ምን ጥቅም አመጣ? አንደኛ ያለን ነገር እንድናስተዋውቅ፣ ያለን እውቀት እንድናወጣ፣ ጥናት እንድንጽፍ፣ እንድናጠና፣ እንደገና ደግሞ ያሉን ቅርሶቻችን ደግሞ እንድናደራጅ ያደረገን። Okay፣ አሁን የዓለም የቅርስ ቀን እናከብራለን፣ የዓለም የቱሪዝም ቀን እናከብራለን። Okay፣ ሁለቱም በምናከብርበት ሰዓት ምንድን ነው የምናደርገው? በቃ ከዚህ ጋር ተያያዥነት ያላቸው ጥናቶች ይሰራሉ ማለት ነው። ሰዎች ጥናት እንዲሰሩ ታደርጋለህ፣ ግንዛቤ ትፈጥራለህ። እንደገና መስህቦች ያሉበት ቦታ እንድትሄድ ያደርጋል። እንደገና ደግሞ የሁሉም ክልሎች በጋራ አንድ ቦታ እንዲገናኙ፣ እንዲወያዩ፣ ሀሳባቸውን እንዲገልጹ፣ የኔ ነው እንዲሉ። የአንዱ በዓል አሁን ለምሳሌ የፍቼ ጨምበላላ በዓል መነሻው የሲዳማ ነው፣ ግን ሌላው እኔ አይመለከተኝም አይልም። የጊፋታ በዓል ደግሞ በቀጣይ ለማስመዝገብ የሚፈለጉ አሉ። ሌሎችም ሌሎችም ብዙ አሉ አይደለም። እነዚህ ሁሉ የኔ ናቸው የሚለው ስሜት፣ የግል ይሄ እኔን አይመለከተኝም የሚለው ነገር እንዳይኖር ሁሉም አንድ ሆኖ የኔ ሀብት ነው፣ የኔ ቅርስ ነው ካለ በኋላ ነው ዓለም የኔ ነው እንዲል ማድረግ የሚችሉት። እነሱ እየተበጣጠሱ፣ እነሱ አንድ ሳይሆኑ ዓለም እባክህን በዩኔስኮ መዝግብልን ቢል አይቻልም። መጀመሪያ እኛ የኛ ነው ማለት አለብን። ሁላችን የኛ ነው፣ የኛ ሀብት ነው፣ የማንነታችን መገለጫ ነው፣ የስልጣኔያችን ማሳያ ነው ብሎ ሁሉም ሲያምንበት ከዛ በኋላ ደግሞ ዓለም ወይም ዩኔስኮ ማለት ነው እዛ ላይ ያሉ ምሁራን፣ ጠበብቶች፣ የዚህ ባለሙያዎች ወይም ፈታኞች ወይም ደረጃ አውጪዎች በትክክልም ሁሉም የተቀበለው ነው ብለው በዓለም እንትን ላይ የዩኔስኮ መዝገብ ላይ በቋሚም በማይዳሰስ የሰው ልጆች ወካይ ቅርስ ወይም ግዙፍነት በሌለው ወካይ ቅርስ ላይ እንዲመዘገብ የሚያደርጉት ወይም ደግሞ ተንቀሳቃሽ ቅርስ ላይ እንዲመዘገብ የሚያደርግልን ማለት ነው።
እሺ፣ እንግዲህ ቱሪስቶች የመስቀል በዓልን ለማክበር ወደዚህ ወደ ኢትዮጵያ አቅደው ተዘጋጅተው የረጅም ጊዜ እቅድ ይዘው በአግባቡ ወደ ኢትዮጵያ ይመጣሉ። እዚህ የመምጣታቸው ምክንያት በዓሉ ወይም ትዕይንቱ ይሄ መስቀል በዓል እዚህ መስቀል አደባባይ የምናከብረው ማለት ነው፣ ምን ያህል ሳቢ ቢሆን ነው? ምኑን ነው የሚያደንቁት መጥተውስ? ምክንያቱም እናንተ ከስራው ጋር፣ ከሰዎቹ ጋር፣ ከበዓሉ ጋር በጣም ግንኙነት ስላላችሁ ታውቁታላችሁ። ምኑ ቢስባቸው ነው የሚመጡት? ምንድን ነው የሚሉት ከመጡ በኋላ?
በመጀመሪያ ደረጃ ዓለም በኃጢአት የሰከረ ነው። በአሁን ሰዓት ዓለም በኃጢአት ሰክሯል። ወደ ኢትዮጵያ ሲመጣ ነው መንፈሱ የሚረጋጋው። ምክንያቱም ኢትዮጵያ የሃይማኖት ሀገር፣ የስነ ምግባር ሀገር፣ የእንግዳ ተቀባይ ሀገር ስለሆነች ይህንን ያያሉ። በሁለተኛ ደረጃ የኢትዮጵያን ባህላዊ ምግብ ያያሉ፣ ባህላዊ መጠጥ ያያሉ፣ የአለባበስ ስርዓት ያያሉ፣ አነጋገር ያዳምጣሉ እና መልክ ያያሉ፣ ቁመት ያያሉ፣ የሰው አይነት እና ሌላኛው ደግሞ ስርዓቱ ራሱ ከጀምሮ ምን ላይ ያልቃል የሚለው ነገር ዝም ብለህ artistic design ኑን አሁን የሆነ ሰዓሊ ሳለው ብትለው የደመራ በዓል ከላይ ሆነ ብታየው የሚገርም ነው። በቃ ዙሪያው የሚበራ ጧፍ ታያለህ። ዙሪያው መሀሉ ላይ ደመራው ታየዋል። ደመራው ሲበራ okay፣ ይሄ ተባብሮ አንድ ሆኖ
የቤተክርስቲያኑ ስርዓት የተረኛው
አዎ ቤተ ክርስቲያኑ ደግሞ በየቤተ ክርስቲያኑ ይመጣሉ አልባሳት ለብሰው ጸናጽላቸውን ይዘው፣ መቋሚያቸውን ይዘው፣ ከበሯቸውን ይዘው፣ ጠምጥመው መስቀላቸውን ይዘው ካህናት አባቶች ይመጣሉ እና በየተራ ያንን ያቀርባሉ። ወጣቶች ያቀርባሉ። የተለያዩ ብሔረሰቦች በየቋንቋቸው ደግሞ መዝሙር ያቀርባሉ። የሚገርመው ነገር ማለት ነው። እና ስዕላዊ ትርኢቶች ያሳያሉ። ስዕላዊ ትርኢቶች
ምዕመኑም ነጭ ለብሶ።
ልብሳቸው ደግሞ ነጭ ልብስ ለብሰው፣ አንዳንዶቹ ደግሞ ባህላዊ የሆነ ልብስ ለብሰው ይመጣሉ። በቃ እና ስሜታቸውን ይገልጻሉ፣ ፍቅራቸውን ይገልጻሉ፣ ለሀገራቸው ያላቸውን ፍቅር ይገልጻሉ ማለት ነው። እና የሃይማኖት መሪዎች ደግሞ መልእክት ያስተላልፋሉ። ለሀገሪቷ ሰላም፣ ፍቅር፣ አንድነት እንደሚያስፈልጋት፣ ሁላችን በጋራ ሀገራችንን መጠበቅ እንዳለብን፣ ለሀገራችን መጸለይ እንዳለብን። አባቶች ደግሞ ጸሎት ያደርጋሉ፣ ደመራውን ይባርካሉ፣ ህዝቡን ይባርካሉ፣ ይመክራሉ። ይሄ ሁሉ ተባብሮ ነው እንግዲህ። እና ሌላው ደግሞ ከዚህ ከሄደ በኋላ ደግሞ በየሰፈሩ ደግሞ ቤተክርስቲያን ባለበት እንደገና ደመራ ያበራል። ይገርማል እኮ የኛ እኮ ስርዓት ይገርማል። እዚህ መስቀል አደባባይ ካበራ በኋላ እንደገና ሰው በቃ እንዴት ነው ሄደ ይልና በየሰፈሩ ደግሞ ባለው ቤተክርስቲያን ያከብራል። እንደገና ደግሞ በሰፈር ደግሞ ደመራውን ያበራል። አየው እና ይሄ ፍቅር ነው፣ አንድነት ነው። እና መንገዱ ሁሉ ደስ ይላል። መንገዱ ሁሉ ይሄ አደናቃፊ አይኖርም። ሰላም እንግዲህ መንገዱ ሁሉ ሰላም ከሆነ፣ መንገዱ ሁሉ ክፍት ከሆነ፣ የሚገርም ነገር ደግሞ ድሮ እንደዚህ አይነት በዓል እንደዚህ በሚከበርበት ሰዓት መንገድ ሁሉ ነፃ ነው። ማንም መንገድ አይዘጋም። በፍጹም መንገድ አይዘጋም። በበዓል ቤተሰቦቹን ማየት የሚፈልግ አለ፣ አባት እናቱን ማየት የሚፈልግ አለ፣ ዘመድ ማየት የሚፈልግ አለ። ስለዚህ በድሮ ጊዜ ጦርነት እንኳን ቢኖር ማለት ነው፣ የእርስ በርስ ጦርነት ድሮም አለ። ነገስታት ንጉስ ከንጉስ አንዱ ከአንዱ የማስገበር ነገር አለ አይደለ? በበዓል ጊዜ ጦርነት አይደረግም። ማንኛውም ሰው አሁን ለምሳሌ መልእክተኛ እንደማይያዝ እንደማይገደል ሁሉ በዓል በሚሆንበት ጊዜ መንገድ ክፍት ነው የሚሆነው እና ይሄንን ትናፍቃለህ። አሁን በዓል በሚሆንበት ሰዓት አሁን ደመራ ሲሆን ቤተሰቦቹን ማየት የሚፈልግ ሰው አለ። ደመራ ሲሆን እንግዶችን ወደ ክልል ይዞ መሄድ የሚፈልግ አገር ወዳድ አስጎብኚ ድርጅት ሊኖር ይችላል። ገብቷል አይደለ? ስለዚህ መንገዶች ሁሉ ክፍት የሚሆኑበት፣ ነፃ የሚሆኑበት፣ ሰው ከቤተሰቡ ጋር፣ ሰው ከጓደኛው ጋር፣ ሰው ከወዳጆቹ ጋር የሚገናኙበት እና በዚህ ሰዓት ምን ይሆናል? ክፍት ይሆናል፣ ሁሉ ነገር ሰላም ይሆናል ማለት ነው። እና ሰላም የሰላም ማብሰሪያው መጀመሪያው እኔ በዓል ነው ብዬ መግለጽ እችላለሁ።
እስቲ እንግዲህ ከዚሁ ጋር ተያይዞ ከዓመት ዓመት የቱሪስት ፍሰቱ ምን ይመስላል? እንዴት ነው? ቁጥሩ እየጨመረ ነው? ምክንያቱም የእናንተ መስሪያ ቤት በዚህ በኩል የሚሰራው ስራ አለ። የመስቀል በዓልም ይሁን የጥምቀት በዓልም ይሁን ለሌላ ጉዳይ የሚመጣ ቱሪስት ወደ ኢትዮጵያ ወደ ከተማችን የሚመጣ የቱሪስት ቁጥሩ እንዴት ነው? ፍሰቱ እየጨመረ ነው? እየቀነሰ ነው?
እንግዲህ አሁን ቀደም ሲል በነበረው ይሄ ከእኛው በእኛው የምናደርገው ጦርነት የዛ የዛ ማለቱ ምንም አይጠቅመንም። እኛው በእኛው ስናደርገው የነበረው ጦርነት ከመምጣቱ በፊት ከተለያዩ ዓለማት በተለይ በዚህ በመስቀል የደመራ ወይም የመስቀል በዓል ወቅት፣ የጥምቀት በዓል ወቅት፣ የገና የልደት በዓል ወቅት፣ የትንሣኤ በዓል ወቅት ከድሮም ጀምሮ ቱሪስት ይበዛል። ምክንያቱም በኢትዮጵያ ያለው ምን ይመስላል የሚለው ነገር በዩኔስኮ በተለይ ደግሞ በዩኔስኮ ከተመዘገበ በኋላ ደግሞ በጣም የዓለም ቱሪስቶች በጣም እየጎረፉ ነበር። እንዳውም ታስታውስ እንደሆነ መስቀል አደባባይ፣ ጃንሜዳም እንደዚሁ ጥምቀት ሲሆን የኢትዮጵያ ፓትርያርክ የነበሩት ፓትርያርክ አቡነ ጳውሎስ በቋንቋቸው አንዴ ልንገራቸው ይሉ ነበር። አንዴ ይቅርታ አድርጉልኝና ብለው ህዝቡን ይቅርታ ይጠይቁና እነዚህ እንግዶቼን አንዴ በቋንቋቸው ልንገራቸው ይሉና የተወሰነ ደቂቃ ያስተምሯቸው ነበር። Oh my God, oh my God እያሉ ደስ እያላቸው እነሱ ደግሞ ትልቅ የመነሳሳት እንትን ይፈጥሩ ነበር እና
ቁጥራቸው ብዙ ስለሆነ ማለት ነው።
የቆይታ ጊዜያቸው ራሱ ያራዝሙ ነበረ።
ይራዘማል።
ሰው ምክንያቱም በቋንቋው ስትነግረው ነው ደስ የሚለው። ሰው በቋንቋው ስትነግረው ጆሮውን ክፍት ያደርግልሃል ማለት ነው። እና ይሄ አይነት ነገሮች እናይ ነበረ እና እንደዚህ አይነት ነገሮች እንግዲህ More ገላጭ የሚሆኑበት እንትን ነው የምናየው አለ።
ቱሪዝም ሰላም ነው። ቱሪስት ለመንቀሳቀስ ደግሞ ሰላም መኖሩን ማረጋገጥ ይፈልጋል። ይህን ካላረጋገጠ አይመጣም። አገራችን ደግሞ በርካታ ቅርሶች ያላት ሀገር ናት። በዩኔስኮም የተመዘገበ ጭምር የሚዳሰሱ የማይዳሰሱ ብለን እና ሊጎበኟት የሚፈልጉ ሊጎበኟት የሚመርጡ በርካቶች ናቸው። ግን አሁን በሀገሪቱ ያለው ወቅታዊ የሰላም ሁኔታ ይሄን ለማድረግ አስቻይ ነው ወይ?
ፈረንጆች ምን አላቸው መሰለ፣ dark tourism የሚሉት ነገር አለ። ጦርነት እንግዲህ እነሱ ጦርነት የተደረገበትን ቦታ ሄደው ማየት ይፈልጋሉ፣ መጎብኘት ይፈልጋሉ። እኛ ግን ጦርነት አንፈልግም፣ ሰላም ነው የምንፈልገው። በአብዛኛው ግን ቱሪስት የሚፈልገው ሰላም ነው። በአብዛኛው ሰላም ካለ እንደ ልባቸው መጎብኘት ይችላሉ ማለት ነው። ቀደም ሲል በጣም ቱሪስቶች ይጎበኙ ነበረ፣ ከውጪ በጣም ይመጡ ነበረ። ክልሎችም ደግሞ አስጎብኚ ድርጅቶች ነበሩ። በጣም ብዙ አስጎብኚ ድርጅቶች ክልል እየሄዱ ያስጎበኙ ነበረ። ብዙ የቱሪስት company ዎች ደግሞ ቱሪስቶቻቸውን ይልኩ ነበረ ወደ ኢትዮጵያ ማለት ነው። እንግዲህ ይሄ ጦርነት ደግሞ ይሄ በተለይ መንገድ የመዝጋት ነገር ምናልባት አሁን በአይሮፕላን ሊሄዱ ይችላሉ። ወደ ተለያዩ የሀገራችን ክፍሎች በአይሮፕላን ሄደው አሁን ጅማ ሊሄዱ ይችላሉ፣ or ሐዋሳ ሊሆኑ ይችላሉ፣ or የተለያየ አንዳንድ ቦታ መሄድ ይችላሉ፣ ይጎበኛሉ። ግን ይሄ ሙሉ ያደርገዋል ማለት አንችልም። ከተማችን ላይ በጣም በብዛት ይመጣል። በእርግጥ አዲስ አበባ ከሌሎች በጣም በተሻለ መልኩ ቱሪስቶቹ ሊጎበኟቸው የሚችሏቸው መስህቦችም ስላሉ፣ እንደገና ደግሞ አሁን ቀደም ሲል ከነበረው በተለየ መልኩ የቱሪዝም መዳረሻዎች በጣም እየለሙ ናቸው። አዲስ አበባ ከቤተ መንግስት ጀምሮ ማለት ከታላቁ ቤተ መንግስት ጀምሮ ብዙ የቱሪዝም መዳረሻዎች ለምተዋል። ብዙ ጊዜ ቱሪስቶች በእግር መሄድ ይፈልጋሉ፣ ጤናቸውን እንትን ለማለት አየሩን ስለሚፈልጉት እና ደግሞ እየሄዱ ደግሞ ታሪክ እንትን ስለሚፈልጉ እና even እኛ አሁን በመኪና በአይሮፕላን ምናምን እንላለን እንጂ በአህያ በበቅሎ መሄድ ይፈልጋሉ እነሱ። በቃ ባለው ነገር ህዝቡን መስለው መኖር ይፈልጋሉ። ቡና ከጀምሮ እንዴት እንደሚቆላ ማየት ይፈልጋሉ። ይሄ ደግሞ ሰላም ይፈልጋል። እንዳልከው ሰላም በጣም ወሳኝ ነገር ነው እና ለማነጻጸር ራሱ አንዱ ጋር ያለው ምን ይመስላል፣ ሌላኛው ጋር ያለው ምን ይመስላል የሚለው ነገር ማነጻጸር የሚቻለው ሰላም ሲሆን ነው። እና ስለዚህ ድሮ እንዴት ነበረ? ከአመት አመት የቱሪስት ፍሰቱ በጣም ይጨምር ነበር። በጣም ቁጥሩ ይጨምር ነበር። የ economically ም ደግሞ እንደዚሁ በጣም ተጠቃሚዎች በጣም ነበሩ። የገበያ ስርጭቱ ራሱ በጣም ሰፊ ነበረ። ከዚህ ውጭ ሀገር የመውሰዱ፣ ከውጭ ወደ ሀገራችን የመውሰዱ እና እንደዚህ እንደዚህ አይነት ነገሮች በጣም እንትኖች ነበሩ እና ይሄ ሁሉ ይጎዳዋል። ጦርነቱ፣ ሰላም አለመኖሩ፣ የመንገድ መዘጋቱ፣ የእርስ በርስ አለመገናኘቱ። ሰላሙ እንዲመጣ ግን የሁላችን
ማን ምን ማድረግ አለበት ይላሉ?
ማን ምን ማድረግ አለበት? በመጀመሪያ ደረጃ በዚህ ላይ ተዋናይ የሆኑ አካላት ነው ማሰብ ያለባቸው። ተዋናይ የሆኑ አካላት መንግስት አንድ፣ ሁለተኛ ደረጃ ደግሞ ከመንግስት ጋር እልህ የተጋባው አካል ማለት ነው። እነዚህ ነገሮች ትኩረት ሰጥተው ለህዝባቸው ሲሉ፣ አሁን ደግሞ ስታይ ጎረቤት ሀገሮች በሙሉ ይኸው ሊውጡን ዙሪያችን ከበውናል። ይህ የመጣው ምንድነው? የኛ እልህ መጋባት ነው። እና ስለዚህ ከማን ምን ይጠበቃል? ይህንን በዩኔስኮ ያስመዘገብናቸውን እንኳን እስቲ እንዲተዋወቁ እድል እንስጣቸው። ለምን እንዲሰረዙ እናደርጋለን? ካልተጠቀምንበት፣ ተጠቃሚ ካልሆነ፣ okay፣ ካላስተዋወቅናቸው፣ ቱሪስት ወደዚህ ካልመጣ ነገ እኮ የመሰረዝም እንትን ሊያጋጥም ይችላል። ይሄ ሊሆን እንደሚችል ሊሰረዝ ይችላል።
የተመዘገበው ሊሰረዝም ይችላል።
አዎ፣ ምክንያቱም በትክክል ካልጠበቅነው፣ በትክክል ካላስተዋወቅነው፣ ሰላም ካላስጠበቅን፣ economically ተጠቃሚ ካልሆንበት፣ okay፣ ካላስተዋወቅነው፣ በዓለም ደረጃ ቱሪስቶቹ እንደልባቸው መጥተው ካልጎበኙት ለምን አይሰረዝም? እና ይሄም አለ እና ውል ገብተን እኮ ነው እንትን የምናደርገው የምናስመዘግበው ማለት ነው። እና እነዚህ ሁሉ ችግሮች መወገድ አለባቸው። ይሄ ደግሞ ሁሉም ሰው መረባረብ መቻል አለበት ነው።
ከእርሶ ልማድ ከእርሶ ተሞክሮ አንድ ሰው የመጎብኘት ልማድ የመጎብኘት ባህል ሊያዳብር የሚችለው የሚንቀሳቀሱም ሆነ የማይንቀሳቀሱ ቅርሶችን የመጎብኘት ባህል እንዴት ማዳበር ይቻላል? አንድ ሁለት፣ ይህን በማድረጉ ደግሞ የሚያገኘው ጠቀሜታ ምንድን ነው? እስቲ ለሌሎቹ ይህን ነገር ማድረግ ለሚፈልጉ ሰዎች ሊያነሳሳ ስለሚችል እስቲ እዚህ ላይ።
እኔ አሁን ብዙ ጊዜ እነዚህ የተቋቋሙ የሀገርን ወግ ክበባት ወይም ደግሞ የሀገርን ወግ ክበባት እንዲቋቋሙ ማቋቋም አለባቸው ብዬ ሄጄ ሳነጋግራቸው የነበሩ መስሪያ ቤቶች ጋር ተያይዞ የነበረው ነገር ምንድን ነው? ትራንስፖርትስ ማን ያዘጋጅልናል የሚል ነገር አለ። አንድ ሁለተኛ ደግሞ ከጎበኘን በኋላ ማን ነው አበል የሚሰጠን የሚሉ እንትኖች ይነሱ ነበር። እንግዲህ አገርህን መጎብኘት፣ አገርን ማወቅ፣ አገርን መጎብኘት ማለት የመሰለ ደስታ የለም። በመጀመሪያ ደረጃ አገርን የመጎብኘት እድል ማግኘት ማለት በአገርህ ላይ ሆነ አገርህን መጎብኘት። አንድ ሰው አገሩን ለመጎብኘት በመጀመሪያ ደረጃ የውስጥ መልካም ምኞቱ ሊሆን ይገባል እላለሁ። አሁን እንጦጦ ብትሄድ በራስህ ጤናማ ከሆንክ ማለት ወጣት፣ አሁን እኔ ወጣት ትራንስፖርት ሲጋፋ ሳይ አዝናለሁ። ወጣት እንዲህ ከ4 ኪሎ እዚህ መስቀል አደባባይ ለመምጣት እኮ የሚጋፋ እኮ አለ። የሚገርም ነገር ከፒያሳ ዮሐንስ ለመሄድ ወጣት ሆኖ እኮ ነው እናቶችን ሲገፋ፣ አሮጊቶችን ሲገፋ፣ እርጉዞችን ወደዛ ታያለ። ወጣት እንዴት ይሰንፋል ለመጓዝ? ጤና እኮ ነው መጓዝ ማለት። መጓዝን እንዲህ አድዋን ስታስብ እኮ አድዋን ያህል ከዚህ ከተለያየ የሀገራችን ክፍል በእግራቸው እኮ ነው አድዋ የተጓዙት። በአይሮፕላን አይደለም፣ በመኪና በአውቶቢስ እኮ አይደለም፣ በእግር እኮ ነው ሄደ። በእውነት እንደው የእግራቸው ጉዞ አስቦላቸው ይመስለኛል። እንደው ዝም ብለህ ስታየው ድል አድርገው የመጡት የእግራቸው ድካም በእግራቸው ተሸክመው፣ ያውም ደግሞ እናቶች እኮ ተሸክመው፣ ጠጅ ተሸክመው፣ ጠላ ተሸክመው፣ ሽሮ ተሸክመው፣ ኮሸሮ ተሸክመው አዝለው እያወሩ እየተነጋገሩ እንደዚህ እንዲሁ እንሸነፍ ይሆን እናሸንፍ ይሆን እያሉ እያዜሙ ተመልከት፣ ሄደው ነው አሸንፈው የመጡትና ምንድን ነው ያሰነፈን ነገር? አሁን በእግር መጓዝ፣ አካባቢን መጎብኘት፣ አካባቢን ማወቅ ምንድን ነው ያሰነፈን? መጀመሪያ ውስጣችን ማሳመን መቻል አለብን። ልጆቻችንን ጉብኝት ማስተማር መቻል አለብን። አሁን የምታየው ደስ ይላል፣ መነሳሳት አለ ምናምን፣ ግን አካባቢን ለመጎብኘት የግድ ሀብታም መሆን አለብህ እንዴ? አንተ አካባቢ ለመጎብኘት የግድ የትራንስፖርት ገንዘብ ያስፈልግሃል እንዴ? እነዚህ ነገሮች እንደ ቅድመ እንትን መሆን የለባቸውም የሚል ነገር አለኝ። ሁለተኛ ባለሀብቶች በመጠነኛ በተመጣጣኝ ዋጋ ለጎብኚዎች መኪና ቢያዘጋጁ እላለሁ። ይቻላል እኮ አውቶቡስ ቢያዘጋጁ እዚህ ቦታ ላይ በዚህን ያህል ቅናሽ ዋጋ እዚህ ቦታ መድረስ የሚፈልግ ሰው መጥቶ መጎብኘት ይችላል ማለት መቻል አለባቸው። እና እነዚህ ነገሮች ከኔ ተሞክሮ ይሄ ነው። እና በመሄድ ብዙ ነገር ታውቃለህ። በመሄድ ጤናህን ታገኛለህ። በመሄድ አየር ትቀበላለህ። በመሄድ አገርህን ትወዳለህ፣ ሰላም ታገኛለህ ማለት ነው። እና የመሄድን ጥቅም ማዳበር መቻል አለብን፣ ማሳደግ መቻል አለብን። እና የወጣት ሽማግሌ ለማሰብና ለመናገር እንጂ ለመሄድ መሆን የለበትም የሚል ነገር አለ።
የመጨረሻ ይሁንና ኢትዮጵያ ፌዴራል ባህልና ቱሪዝም ሚኒስቴርም ሆነ የክልሎች በእርግጥ ያለንን የታሪክ ይሄ የሚዳሰሰውንም ይሁን የማይዳሰሰውን ቅርስ ከኢትዮጵያ አልፎ የዓለም ቅርስ እንዲሆን ምን ያህል አልምተነዋል? ምን ያህልስ እንዲመዘገብና እንዲተዋወቅ ጥረት ተደርጓል? በቀጣይስ ምን መሰራት አለበት? ምክንያቱም የብዙ ታሪክ የረጅም ጊዜ ታሪክ ሀገር ናት። የሚዳሰስም የማይዳሰስም አለን ብለናል። ከነደመራ ውጪ ከነ መስቀል ውጪ ሌላ ብዙ በዓላት አሉ በክልልም በምንም። እዛ ላይ ምን ያህል ሰርተናል? በቀጣይስ ምን መሰራት አለበት?
እንግዲህ እኔ እስካሁን ያለው በዓሉ ሲመጣ ሩጫ ሩጫ ነው የምታየው ነገር ማለት ነው። እና ክልሎችን በየራሳቸው እንትን ይላሉ፣ ገበያው ሞቅ ሞቅ ይላል ምናምን አይነት ነገር እንደሱ ባይሆን እላለሁ። ዘላቂነት ያለው ተከታታይነት ያለው ስራ መስራት አለብን ነው። ሌላኛው በጣም ራሴም ጭምር የምፈልገው ቢሆንም የምለው ቀን ብቻ ሳይሆን ሌሊትም አሁን ያደጉ ሀገሮች 24 ሰዓት ነው ሙዚየሞቻቸው ክፍት የሚያደርጉት። ለምንድን ነው ስራችንን በቀን የምንገድበው? አሁን እኔ ማስጎብኘት የሚፈልግ አካል አንደኛ ታሪክ አዋቂ አልታጣም፣ ቅርስ አዋቂ አልታጣም። ስለ ከተማዋ ምንነት፣ የት ምን አለ፣ የት ብንሄድ ምን ልናውቅ እንችላለን፣ ምን ልናይ እንችላለን የሚል ማንኛውም ቱሪስት ወይም በዚህ ላይ የተሰማራ ሰው contact ያርግ። በሌሊትም መስራት እንችላለን። ለዚህ ግን ሰላሟ መረጋገጥ መቻል አለበት። ዋስትና ያስፈልገዋል። ለደህንነትህ ለሚጎበኘው አካል ደህንነት ዋስትና ያስፈልጋል። እና እነዚህ ነገሮች ከተሰሩ በቀን ብቻ ሳይሆን በሌሊትም ማስጎብኘት ይቻላል። እውነቴን ነው የምልህ። እና ለምንድን ነው ቀን ብቻ የምንጠብቀው? ለምንድን ነው ከአውቶቡስ ጋር የምንጋፋው ቀን? ለምንድን ነው? እኔ አሁን ጆሃንስበርግ ሄጃለሁ፣ South Africa ሄጄ ጉብኝት በማታ ነው። የሚገርም ነገር። እና Emperor Palace የሚባል አንድ ወዳጄ እዚህ ቁም ነገር ተከተል የሚባል MICE in East Africa የሚባል ለመጀመሪያ የመሰረተ ሰው ነው። በጣም የታወቀ እሱ ነው ያንን ያመቻቸልን ወደዛ እንድንሄድ ማለት ነው። እና ሄጄ ያየሁት ጉድ ነው። በማታ ነው ጉብኝት የሚያደርገው። በቃ በመኪናው አሁን እውነት አዲስ አበባችን በማታ በምሽት በሌሊት ብትጎበኝ አሁን በተለይ አሁን ይህ መንገዱ ተሰርቶ ስታየው አሁን ከእንጦጦ ጀምረ ቦሌ ጫፍ ድረስ እስከ መገናኛ ሄደ ውስጥ ደግሞ ፒያሳ 4 ኪሎ ሄደ እንደዚህ እያንዳንዱ ያለውን ነገር ስትጎበኝ ሰፈሩ ይሄን ይባል ነበር፣ ይሄ አካባቢ እንዲህ ይባል ነበር፣ ይሄ እንዲህ ነበረ ማስረዳት እንችላለን የሚሰራ ካለ። እና ሰራተኛ የመንግስት ሰራተኛ ጡረታ እወጣለሁ ብሎ ራሱ እንትን አይልም፣ አይጨነቅም። ለምን በሌሊት መስራት አለ፣ በሌሊትም ልሰራ እችላለሁ ይላል። እየሰራም እኮ በሌሊት መስራት ይችላል። አይደለም ጡረታ ከወጣ በኋላ። እንደዚህ በእንደዚህ አይነት እንትን ውስጥ ነው ገብተን ራሳችንን ማጠናከር ያለብን፣ ማዳከም የለብንም። እና ስለዚህ ይሄ መንግስት ብቻ ሳይሆን ባለሀብቶች ይህን ነገር ማመቻቸት መቻል አለባቸው። Okay፣ ምሽት አዲስ አበባ ምን ትመስላለች የሚለው ነገር በጣም የሚገርም ነው። ምሽት እኮ የሚሄድ ነገር አታይም። የውሻ ጩኸት ነው የምታየው። ለምን ማን ነው ውሾች ብቻ እንዲጮሁበት ምሽቱ? ለዚህ ነው እንዴ እየተደከመ ያለው ከተማዋ እንደዚህ እየደመቀች ያለችው ለሌሊት ውሾች ነው እንዴ? መሆን የለበትም። ስለዚህ
በሌሊትም ሰው እንዲንቀሳቀስ እንዲዞር እንዲሰራ
ሌሊትም ጭምር ማስጎብኘት መቻል አለብን። የሌሊት ቱሪዝም መጀመር አለብን፣ ማስጎብኘት አለብን። እነዚህ ነገሮች ላይ ትኩረት ሰጥተን የምንሰራ ቢሆን ሰላሙም ምኑም እንትን ይላል፣ ስራ አጥነቱም ራሱ እየቀነሰ ይሄዳል እና በዘርፍ ላይ ያሉ ሰዎች ደግሞ የበለጠ ደግሞ እንትኑ ተጠቃሚ እየሆኑ ይሄዳሉ የሚል ነገር አለኝ እኔ።
እንኳን አደረሳችሁ የሚሉት ካለ መልእክት ያስተላልፉና።
በመጀመሪያ ደረጃ እኔ እንኳን አደረሳችሁ ማለት የምፈልገው በተለያየ ሆስፒታል ሕክምና ላይ ያላችሁ ኢትዮጵያውያን እንኳን አደረሳችሁ ማለት እፈልጋለሁ። በየበረሃው ላይ በየገዳሙ ላይ ለሀገራችን ጸሎት እያደረጋችሁ ያላችሁ አባቶቻችን እንኳን አደረሳችሁ፣ እናቶቻችን እንኳን አደረሳችሁ። ለኢትዮጵያ ደግሞ ተስፋ፣ ኢትዮጵያ ትልቅ ተስፋ አላት። ነገ ነፃ ትወጣለች፣ ሰላም ትሆናለች፣ እንዲሆና አትቀርም ብላችሁ መልካም ምኞት ሰንቃችሁ ይህንን በዓል እያከበራችሁ ያላችሁ ሁላችሁ እንኳን አደረሳችሁ ማለት እፈልጋለሁ። ቤተሰቦቼን፣ ባለቤቴን ወይዘሮ አጸደ ሻውልን፣ ልጆቼን አርሴማ መክብብን፣ ሳምራዊት አልዩን እና መላ ቤተሰቦቼን ሰላም እንኳን አደረሳችሁ ማለት እፈልጋለሁ።
መምህር መክብብ ገብረ ማርያም በአዲስ አበባ ቱሪዝም ኪነጥበብና ባህል ቢሮ ከፍተኛ የቅርስ ጥናት ተመራማሪ የሆኑትን እዚህ ድረስ መጥተው ይሄን የመሰለ ማብራሪያ ስለሰጡን በተመልካቾች ስም አመሰግናለሁ። እግዜር ይስጥልኝ።
በጣም አመሰግናለሁ።
እሺ፣ አመሰግናለሁ። እኔም ተመልካቾቻችን እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። መልካም በዓል።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። እሰይ